ማንቸስተር ዩናይትዶች ማኑኤል ኡጋርቴን ለማስፈረም ከስምምነት እንደደረሱ ሌ ፓሪዚየን የተባለው የፈረንሳይ ጋዜጣ፣ በተለይ ለፒኤስጂ ቅርብ የሆነው ጋዜጣ እያስነበበ ይገኛል። ማርከስ ራሽፎርድ ወደ ባርሴሎና ሊያመራ እንደሆነ ከወደ ስፔን ያሉ መረጃዎች እያመላከቱ ይገኛሉ። እንዲሁም ስለ ማይኖ ኮንትራት፣ ስለ ሳንቾም፣ ስለ ሌሎችም ተጫዋቾች መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ብዙ ሰው like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል ይህንን ቪዲዮ። ስለዚህ ሁላችሁም like ማድረጋችሁን በፍጹም እንዳትረሱ። የመጀመሪያ መረጃችን የሆነው ጄደን ሳንቾን ይመለከታል። ይህ እንግሊዛዊ ተጫዋች በአሁኑ ሰዓት ላይ በዩናይትድ ይቆይ ወይስ ከዩናይትድ ይወጣል የሚለው ጉዳይ እስካሁን ድረስ መፍትሄ ያልተገኘለት ጉዳይ ነው። በተለያዩ አጋጣሚዎች ኤሪክ ቴን ሃግ ስለዚህ ተጫዋች በጠየቀው ጥያቄ ከተጫዋቹ ጋር ሰላም አውርደናል፣ በአሁኑ ሰዓት ላይ በማንቸስተር ዩናይትድ ልምምድ እያደረገ ነው ሲል ተደምጧል። እንዲሁም በባለፈው ጊዜያቶች የሆይሉንድን መጎዳት ተከትሎ ማንን በ9 ቁጥር ቦታ ላይ ልጠቀም ትችላለህ ተብሎ ለጠየቀው ጥያቄ ጄደን ሳንቾን እና ብሩኖ ፈርናንዴዝን በአንዳንድ ጨዋታዎች ላይ እያፈራረኩኝ በ9 ቁጥር ቦታ ላይ ልጠቀም እችላለሁ ሲል አስተያየቱን እየሰጠ ሳንቾ በዩናይትድ ቤት ይቆያል የሚል አንድምታ እንዲኖረን እያደረገ ነበር። ነገር ግን አሁን እየወጡ ባሉ መረጃዎች መሰረት ጄደን ሳንቾ ከክለቡ መለየት እንደሚፈልግ እየተዘገበ ይገኛል። በባለፉት ጊዜ ፋብሪዚዮ ሮማኖ የዚህ ተጫዋች መቆየት 60% ነው፣ 40% ደግሞ የመቆየት እድል አለው ሲል ነበር እየዘገበ የሚገኘው። አሁን ግን እየዘገበው ባለ መሰረት ፋብሪዚዮ ሮማኖ 50% ሊወጣ ይችላል፣ 50% ደግሞ ሊቆይ ይችላል ሲል ነው ሀሳቡን እየሰጠ የሚገኘው። ስለዚህም የዚህ ተጫዋች የመውጣት እድል ከቀን ወደ ቀን እየሰፋ መጥቷል። በተለይ የክረምቱ የዝውውር መስኮት ሊዘጋ አካባቢ ተጫዋቾችን ለመሸጥ እንዳቀዱ እየተነገረ ይገኛል። በትናንትናው ፕሮግራሜም እንደገለጽኩላችሁ አምስት ተጫዋቾች በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ይለቃሉ ብዬ በትላንትናው ፕሮግራሜ ላይ እንደነገርኳችሁ ይታወቃል። ያው ከሚሸጡት ተጫዋቾች መካከል ደግሞ ጄደን ሳንቾ አንዱ እንደሆነ ይታሰባል። በርካታ ፈላጊዎች አሉት ይሄ ተጫዋች፣ እንደነ ፒኤስጂ፣ ባርሴሎና፣ ቼልሲ፣ ጁቬንቱስ እነዚህ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት ያላቸው ነው። ዘ አትሌቲክስ እንደዘገበው ከሆነ በስተመጨረሻ ሰዓት ወይም ከረፈደ ቼልሲዎች ሊያስፈርሙት እንደሚችል እየዘገበ ይገኛል። ቼልሲዎች ራሂም ስተርሊንግን ለመልቀቅ ከጫፍ ደርሷል። በአሁኑ ሰዓት ላይ ኤንዞ ማሬስካ ተጫዋቹን እንደማይፈልገው ከገለጹ በኋላ በርካታ ክለቦች ስማቸው ከዚህ ተጫዋች ጋር እየተያያዘ ይገኛል። እንደነ አርሰናል፣ ጁቬንቱስ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ እቅድ እንዳላቸው እየተነገረ ይገኛል። ስለዚህም የዚህ ተጫዋች ከቼልሲ መውጣት አይቀሬ ይመስላል። በተመሳሳይም ማዱኬ የቼልሲ ተጫዋች ይህም ከክለቡ ይለቃል ተብሎ በስፋት እየተነገረ ይገኛል። በተለይ የስተርሊንግ ጉዳይ ግን አይቀር ይመስላል ወይም ከቼልሲ የመውጣቱ ነገር የማይቀር ይመስላል። ስለዚህም የዚህን ተጫዋች ተተኪ በማድረግ ጄደን ሳንቾን ሊያስፈርሙት ይችላሉ ነው ተብሎ የሚጠበቀው። ያው ቸልሲ እስካሁን ድረስ 42 ተጫዋቾች በክለቡ ስር አሉ። እንዴት እንደሚያብቃቃው አይታወቅም። ጄደን ሳንቾን ወደ ክለቡ አምጥቶ፣ ነገር ግን ዘ አትሌቲክስ እንደዘገበው ከሆነ ቼልሲዎች ይህንን ተጫዋች የማምጣት ከፍተኛ እቅድ እንዳላቸው እና በቀጣይ ቀናት ይህንን ተጫዋች ለማስፈረም ስራ እንደሚጀምሩ ነው እየተዘገበ የሚገኘው። በተመሳሳይ አንዳንድ መረጃዎች የሚጠቁሙት ደግሞ ይህን ተጫዋች ለማስፈረም ባርሴሎናዎች ከፍተኛ የሆነ ፍላጎት አላቸው ነው እየተባለ የሚገኘው። ነገር ግን በአሁን ሰዓት ላይ ባርሴሎና ከ30 እስከ 40 ሚሊዮን ዩሮ ድረስ የሚጠይቀውን ጄደን ሳንቾን ለማስፈረም አቅም ይኖራቸዋል ተብሎ አይጠበቅም ባርሴሎናዎች። ስለዚህም የባርሴሎና ጉዳይ የሚታሰብ አይመስለኝም። ነገር ግን አንዳንድ መረጃዎች የሚጠቁሙላችሁ እንዲሁም በባለፉት ፕሮግራሞች ላይ እንደገለጽኩላችሁ ባርሴሎናዎች ዲዮንግንና ጄደን ሳንቾን ለመቀየር ፍላጎት እንዳላቸውም ሲነገር ነበር። ነገር ግን በአሁኑ ሰዓት ላይ ያ መረጃ እየተቀዛቀዘ መጥቷል። ቀጣዩ መረጃችን ኮቢ ማይኖን ይመለከታል። ይህ እንግሊዛዊ ወጣት የመሀል ሜዳ ተጫዋች በዩናይትድ ቤት ቁልፍ እየሆነ ከመጣ እንደሰነባበተ ይታወቃል።
አሁን እየተሰማ ባለ መረጃ መሰረት ማንቸስተር ዩናይትዶች የክረምቱ የዝውውር መስኮት ከተዘጋ በኋላ ከዚህ ተጫዋች ጋር ስለ ኮንትራት ጉዳይ ለመወያየት ሀሳብ እንዳላቸው እየተነገረ ይገኛል። ስካይ ስፖርት እንደዘገበው መረጃ መሰረት ይህን የዝውውር መስኮት ልክ እንዳለቀ ወይም ተጫዋቾችን ሸጠው እንደጨረሱ እናም ደግሞ የሚገዙትን ተጫዋች እንዳጠናቀቁ በቀጥታ የሚያመሩት የማንቸስተር ዩናይትድ ሰዎች ወደ ማይኖ ኮንትራት እንደሆነ እየተነገረ ይገኛል። በኮንትራቱም ላይም እጅግ ላቅ ያለ ገንዘብ እንደሚከፈለው ማይኖ እየተገለጸ ይገኛል። እንደነ ማድሪድ ያሉ ክለቦች ይህንን ተጫዋች ማስፈረም እንደሚፈልጉ እየተገለጸ ይገኛል። በዛ ምክንያት ይመስላል ረዘም ላለ ዓመት የሚያቆየውን ኮንትራት ማንቸስተር ዩናይትዶች ሊያቀርቡለት ያሰቡት። ኮቢ ማይኖም በዚህ ደስተኛ ይመስላል። ያው ተጫዋቹ ከልጅነቱ ጀምሮ በዩናይትድ ቤት ያደገ ተጫዋች ነው። ከልጅነቱ ጀምሮ ዩናይትድን ሲደግፍ ያደገ ተጫዋች እንደመሆኑ በማንቸስተር ዩናይትድ ቤት ታሪክ መስራት ይፈልጋል። ያው እሱም እንደተናገረው ከሆነ ከማንቸስተር ዩናይትድ ጋር በርካታ የፕሪሚየር ሊግ ዋንጫዎችን ማሳካት እፈልጋለሁ ሲል ነው እየተነገረ የሚገኘው። ስለዚህም ይህን ኮንትራት ይፈርማል ተብሎ ነው የሚጠበቀው። ቀጣዩ መረጃችን ማርከስ ራሽፎርድን ይመለከታል። ይህ እንግሊዛዊ የመስመር ተጫዋች ከማንቸስተር ዩናይትድ ቤት ሊለቅ እንደሆነ እየተሰማ ይገኛል። በተለይ ከወደ ስፔን ያሉ ጋዜጦች ይህን ተጫዋች ባርሴሎናዎች ማስፈረም እንደሚፈልጉ እየዘገቡ ይገኛሉ። ያው ተጫዋቹ እንደሚታወቀው በርካታ ፈላጊዎች አሉት። ከባርሴሎና በተጨማሪ እንደነ ፒኤስጂ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉ ነበር። ያው ማንቸስተር ዩናይትድ ይህንን ተጫዋች መልቀቅ አልፈለገም እንጂ በተለይ በባለፉት የዝውውር መስኮት ይህንን ተጫዋች ለማስፈረም ፒኤስጂዎች ሲሰሩ ነበረ። ነገር ግን ተጫዋቹ በማንቸስተር ዩናይትድ ቤት ነበረ መቆየት የሚፈልገው። በተመሳሳይ ማንቸስተር ዩናይትድም ተጫዋቹን ለመሸጥ እቅድ አልነበራቸውም። ነገር ግን የአቋም መውረድ ተከትሎ ይህን ተጫዋች ለመሸጥ እያሰቡ እንደሆነ ነው እየተነገረ የሚገኘው። በተለይም እነሱ ያሰቡት ዋጋ የሚቀርብላቸው ከሆነ ይህንን እንግሊዛዊ ለመሸጥ እያሰቡ ይገኛሉ ማንቸስተር ዩናይትዶች። ተጫዋቹን በተመሳሳይ በኦልትራፎርድ መቆየት እንደማይፈልግ እየተገለጸ ይገኛል። ስለዚህም በቀጣይ ቀናት የዝውውር መስኮቱ ከመዘጋቱ በፊት ባርሴሎናዎች ይህንን ተጫዋች ለማስፈረም ስራ ይሰራሉ ነው ተብሎ እየተነገረ የሚገኘው። በተመሳሳይም ከሳውዲ ያሉ ክለቦች ይህንን ተጫዋች ማስፈረም ይፈልጋሉ። ረብጣ ገንዘቦችን ለማፍሰስ በዚህ ተጫዋች ላይ እያሰቡ እንደሚገኙ ነው እየተነገረ የሚገኘው። ነገር ግን እስካሁን ድረስ ሳውዲ አረቢያዎች ለዚህ ተጫዋች ሆነ ለማንቸስተር ዩናይትድ ይፋዊ የሆነ ጥያቄን እንዳላቀረቡ ነው እየተገለጸ የሚገኘው። በተለይም በባለፉት ፕሮግራሞች ላይ እንደገለጽኩላችሁ ይህን ተጫዋች ለማስፈረም ሳውዲዎች እስከ 70 ሚሊዮን ዩሮ ድረስ ለማቅረብ ዝግጁ እንደሆኑ ገልጬላችሁ ነበር። የቪኒሺየስ ጁኒየር ጉዳይ ያልተሳካላቸው ሳውዲዎች ይህን ተጫዋች ለማስፈረም እና ወደ ሳውዲ ሄዶ ሊጋቸውን እንዲያሳድግ ሙከራ እንደሚያደርጉ ነው እየተዘገበ የሚገኘው። እንዲሁም ተያይዞም ደግሞ በዚህኛው የዝውውር መስኮት ይህን ተጫዋች የማያስፈርሙት እንኳን ቢሆን በሚቀጥለው የዝውውር መስኮት ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው። ስለ ባርሴሎና ካነሳን አይቀር ዘ አትሌቲክ የዘገበውን መረጃ እናጋራችሁ። በአሁኑ ሰዓት ላይ ዲሊት በማንቸስተር ዩናይትድ ነው የሚገኘው። ነገር ግን ወደ ማንቸስተር ዩናይትድ ከማቅናቱ በፊት ባርሴሎናዎች እና ፒኤስጂዎች ይህንን ዝውውር ለመጥለፍ እንደሞከሩና ዲሊትን በግል ተገናኝተው ተጫዋቹ ወደ ባርሴሎናና ፒኤስጂ እንዲያመራ ለማስማማት እንደሞከሩ ተገልጿል። ያው ዘ አትሌቲክ ነው ይህንን መረጃ ያወጣው። ነገር ግን ዲሊት የሁለቱንም ጥያቄ ሙሉ ለሙሉ ውድቅ ነው ያደረገባቸው። ከዩናይትድ የተሻለ የሳምንታዊ ደሞዝን ነበረ ፒኤስጂዎች ማቅረብ የቻሉት። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ በመሄድ በድጋሚ ከኤሪክ ቴን ሃግ ጋር መስራት ስለሚፈልግ የሁለቱንም ቡድኖች ጥያቄ ውድቅ እንዳደረገባቸው ነው ዘ አትሌቲክስ የዘገበው። በተመሳሳይም በሌኒ ዮሮ ጉዳይ ሪያል ማድሪድ፣ ሊቨርፑል የመሳሰሉ ክለቦች ይህንን ተጫዋች ከማንቸስተር ዩናይትድ ለመጥለፍ ሞክረው ነበረ። ነገር ግን ሌኒ ዮሮም ሁለቱንም ቡድኖች ውድቅ እንዳደረገባቸው እንደተዘገበ ይታወቃል። የዲሊትም ጉዳይ በተመሳሳይ የተጫዋች ወደ ማንቸስተር ዩናይትድ መሄድ ስለሚፈልግ የሁለቱንም ቡድኖች ጉዳይ ውድቅ አድርጓል። ስለ ኡጋርቴ ካነሳን ነገር ይህም ተጫዋች ወደ ማንቸስተር ዩናይትድ ሊያመራ ከጫፍ እንደደረሰ ይታወቃል። ይህም ተጫዋች በተመሳሳይ ሊቨርፑል ይህንን ዝውውር ለመጥለፍ ሙከራ እንዳደረገ እየተዘገበ ይገኛል። ነገር ግን ይፋ የሆነ ነገር የለም። ዝውውሩ ይፋ ከሆነ በኋላ የዚህን ተጫዋች ጉዳይ በይፋ የሚነገር ጉዳይ ይኖራል። እንደነ ዲሊት፣ እንደነ ሌኒ ዮሮ የመሳሰሉ ተጫዋቾች ጉዳይ ሳይኖርበት አይቀርም። እንደዚህ አይነት case ይህንን ተጫዋች ከዩናይትድ ለመጥለፍ የመሞከር case እንዳለበት እየተነገረ ይገኛል። ነገር ግን ወደ በኋላ ላይ ወይም ዝውውሩ ይፋ ከሆነ በኋላ ስለዚህ ተጫዋችና ማን ይህንን ዝውውር ሊጠልፈው እንደሞከረ ይፋ ይሆናል ተብሎ ይጠበቃል። ቀጣይ መረጃችን አድሪያን ራቢዮን ይመለከታል። ይህ የፈረንሳይ ብሔራዊ ቡድን ተጫዋች ከጁቬንቱስ ቤት ከለቀቀ በኋላ እስካሁን ድረስ ከክለብ አልባ ሆኖ ነው ያለው። ሊቨርፑል፣ ፒኤስጂ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። በተለይ ሊቨርፑል ይህንን ተጫዋች ለማስፈረም ለተጫዋቹ ጥያቄ እንዳቀረቡለት እየተሰማ ይገኛል። ቲምቶክ እንደዘገበው መረጃ መሰረት ደግሞ አድሪያን ራቢዮት በአሁን ሰዓት ላይ የዩናይትድን ነገር እየጠበቀ እንደሆነ ነው እየተሰማ የሚገኘው። የኡጋርቴ ዝውውር ካልተሳካለት እኔን ያስፈርሙኛል ብለው ነው ራቢዮ የሚያስበው። ስለዛም ይመስላል የሊቨርፑልና የሌሎች ክለቦችን ዝውውር እስካሁን ድረስ መቀበል ያልቻለው። ተጫዋቹ በነፃ እንደሚመጣ መጠን በአሁኑ ሰዓት ከክለብ ነፃ ስለሆነ በነፃ ነው ማንቸስተር ዩናይትድ ካስፈረመው ሊያስፈርመው የሚችለው። ነገር ግን ሳምንታዊ ደሞዙ ከፍተኛ ነው የሚሆነው። ምክንያቱም አብዛኛው ጊዜ ከክለብ ነፃ የሆኑ ተጫዋቾች ወደ ሌላ ክለብ በሚቀላቀሉበት ሰዓት ክለቦች ለሌላ ክለብ ወይም ለነበረበት ክለብ የሚከፍሉት ምንም አይነት ገንዘብ ስለሌለ ተጫዋቾቹ ከፍተኛ ሳምንታዊ ደሞዝ ነው የሚጠይቁት። ስለዚህም አድሪያን ራቢዮ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ከፍተኛ ተከፋይ ሊሆን እንደሚችል ነው እየተዘገበ የሚገኘው። ቀጣዩ መረጃችን አንቶኒ ሮቢንሰንን ይመለከታል። ይህ የፉልሃም ተጫዋች በማንቸስተር ዩናይትድ ራዳር ውስጥ እንደገባ እየተነገረ ይገኛል። ተጫዋቹ በ left back በኩል ነው የሚጫወተው። ስለዚህም ወደ ማንቸስተር ዩናይትድ መጥቶ የሉክ ሾ እና የማላሺያን ቦታ በዘላቂነት ይፈታል ተብሎ ነው የሚጠበቀው። በተለይ ተጫዋቹ በፉልሃም ቤት እጅግ በጣም ግሩም እንቅስቃሴ ከሚያደርጉ ተጫዋቾች መካከል አንዱ ነው። በፕሪሚየር ሊጉ ካሉ በ left back በኩል ከሚጫወቱ ምርጥ ተጫዋቾችም መካከል አንዱ እንደሆነ በርካቶች ይመሰክሩለታል። ተጫዋቹ ያለው ፍጥነት፣ intercept የሚያደርግበት መንገድ እጅግ በጣም የሚገርም ነው። በተለይ ማንቸስተር ዩናይትድ በዘላቂነት ይህን ቦታ መፍታት የሚፈልግ ከሆነ በተደጋጋሚ ሉክ ሾ ሆነ ማላሺያ ጉዳት እያጋጠማቸው ነው የሚገኙት። በተለይም በባለፈው የውድድር ዘመን በዚህ ቦታ ላይ ምን ያህል ክፍተት እንደነበረበት መመልከት ችለናል። ይህ ተጫዋች ግን ወደ ማንቸስተር ዩናይትድ ቢመጣ ይህን ቦታ በትክክል ይሸፍናል ተብሎ ይጠበቃል። በተለይም ተጫዋቹ አንድ የሚወደድለት ነገር አለ። የተጫዋቹ የጉዳት ሪከርድ እጅግ በጣም አነስተኛ ነው። ስለዚህም ማንቸስተር ዩናይትዶች ይህንን ተጫዋች ወደ ኦልድ ትራፎርድ ያመጡታል ተብሎ ነው የሚጠበቀው። ተጫዋቹ እጅግ በጣም creative አይነት ተጫዋች ነው። በተለይም በፉልሃም ቤት አምስት ያህል assist ን በባለፈው የውድድር ዘመን ማድረግ ችሏል። ይሄን ያህል assist ያደረገ ተጫዋች በፉልሃም ቤት የለም። በመጀመሪያ ደረጃ ላይ የሚገኘው ሮቢንሰን ነው አምስት assist በማድረግ። እንዲሁም በብዙዎች ዘንድ እንዲደነቅ ያደረገው ደግሞ cross ኦቹ ናቸው። በተለይም successful cross ነው የሚያደርገው። በየጨዋታው 0.75 cross ኦችን ማድረግ ይችላል። ይህ ሮቢንሰን የተባለው ተጫዋች እንደነ ኤሲ ሚላን፣ ማንቸስተር ሲቲ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ስለዚህ ተጫዋች አንድ የሚወደድለት ነገር አለ። ከነዚህ ከ cross ኦቹም፣ ከ pace ኡ ወይም ከፍጥነቱም፣ ጨዋታን read ከማድረግ ወይም ጨዋታን ከማንበብ በተጨማሪም ተጫዋቹ intercept የማድረጉ ነገር እጅግ በጣም የሚያስገርም ቁጥራዊ መረጃ አለው። 63 intercept ማድረግ ችሏል። 63 ኳሶችን በባለፈው የውድድር ዘመን ማድረግ ችሏል። ይህም ከአምስቱ ታላላቅ ሊጎች የመጀመሪያው ተጫዋች ያደርገዋል፣ ወይም ብዙ intercept ያደረገ ተጫዋች ያደርገዋል። ሮቢንሰን ከሁለተኛ ደረጃ ላይ ካለው ተጫዋች በ13 ይልቃል። ይህ ለተመላላሽ ተጫዋች እጅግ በጣም ከፍተኛ የሚባል ቁጥራዊ መረጃ ነው። ተጨማሪ ማንቸስተር ዩናይትድ በዛ ቦታ ላይ ቺልዌልን እንደ አማራጭነት እንደያዙ ነው እየተነገረ የሚገኘው። ይህ የቼልሲ የግራ መስመር ተጫዋች በተለያዩ ክለቦች የተፈለገ ይገኛል። ማንቸስተር ዩናይትድም የተጫዋቹ ፈላጊ ነው። ተጫዋቹ በተሰለፈባቸው ጨዋታዎች ላይ በቼልሲ ቤት አሪፍ የሆነ እንቅስቃሴን ማድረግ ይችላል። ነገር ግን ወደ ማንቸስተር ዩናይትድ መጥቶ ያን ያህል ጥቅም ይሰጣል ተብሎ አይጠበቅም። ከተጫዋቹ ብቃት አንጻር ሳይሆን ከተጫዋቹ የጉዳት ሪከርድ አንጻር ነው። በርካታ ጨዋታዎችን በቼልሲ ቤት መጫወት አልቻለም። በተለይ በባለፈው የውድድር ዘመን የተጫዋች በርካታ ጨዋታዎች አልፈውታል በጉዳት ምክንያት። ስለዚህ ማንቸስተር ዩናይትድ ሉክ ሾው፣ ማላሺያ እነዚህ ተጫዋቾችን በጉዳት ምክንያት ያጣው ቡድን ይሄንን ተጫዋች ደግሞ በሶስተኝነት ያስፈርማል ተብሎ አይጠበቅም። ወይም ተደጋጋሚ የጉዳት ሪከርድ ያለበት ተጫዋች በዚህ ቦታ ላይ ያስፈርማል ተብሎ አይጠበቅም። በተለይም በአሁኑ ሰዓት ላይ እንደነ ቺልዌል ያሉ ተጫዋቾችን ከማስፈረም ይልቅ እንደነ ሮቢንሰን የመሳሰሉ ተጫዋቾችን በዘለቄታነት ይህን ቦታ ሊይዙ የሚችሉን ተጫዋቾችን ያስፈርማል ተብሎ ነው የሚጠበቀው። ነገር ግን ይሄንን ተጫዋች ሊያስፈርመው ይችላል ቤን ቺልዌልን፣ በተለይ የዚህኛውን የውድድር ዘመንን ብቻ ለማሳለፍ ብሎ ቺልዌልን ሊያስፈርመው ይችላል። ካልሆነም ደግሞ እንደነ ማዝራዊ፣ ዲዬጎ ዳሎ የመሳሰሉ ተጫዋቾች በዚህ ቦታ ላይ መጠቀም ይችላል። ያው ትክክለኛ የተፈጥሯዊ ቦታቸው የግራ ቦታ ላይ ቢሆንም ነገር ግን እነዚህ ተጫዋቾች በሁለቱም በኩል መጫወት ይችላሉ። በቀኝም ሆነ በግራም በኩል መጫወት ይችላሉ። ስለዚህም ማንቸስተር ዩናይትድ እነዚህን ተጫዋቾች ሊጠቀም ይችላል። ቀጣዩ መረጃችን ማኑኤል ኡጋርቴን ይመለከታል። ይህ ተጫዋች በማንቸስተር ዩናይትድ በጥብቅ የሚፈለግ ተጫዋች ነው። እናንተም እንደምታውቁት ይህ ተጫዋች ከማንቸስተር ዩናይትድ ጋር በግል ጉዳይ ከስምምነት ደርሷል። ተጫዋቹ ግፊት እያደረገ ነው የሚገኘው በፒኤስጂ ላይ። ፒኤስጂዎችም ተጫዋቹን ለመሸጥ ፍላጎት አላቸው። በተለይ አሪፍ የሚባል ዋጋ ከቀረበላቸው እስከ 51 ሚሊዮን ዩሮ ድረስ ነው ይፈልጋሉ ተብሎ እየተነገረ የሚገኘው። ይህ የሚቀርብላቸው ከሆነ በቀጥታ ይህንን ተጫዋች ለመሸጥ ፈቃደኛ ነው የሚሆኑት። አሁን እየተሰማ ባለ መረጃ መሰረት እንደነ ሌ ፓሪዥያን የተባሉ ለፒኤስጂ ቅርብ የሆኑ ጋዜጦች እየዘገቡት ባለ መረጃ መሰረት ተጫዋቹን ለማስፈረም ማንቸስተር ዩናይትድ ከፒኤስጂ ጋር ከስምምነት ደርሰዋል ሲል ነው የዘገበው ሌ ፓሪዥያን። አንዳንድ የወጡ ባሉ መረጃዎች መሰረት ደግሞ ማንቸስተር ዩናይትድ ተጫዋቹን በውሰት ለማስፈረም በቃል ደረጃ ከፒኤስጂ ጋር ከስምምነት ደርሷል ነው እያለ የሚገኘው። እንዲሁም ስኮት ማክቶሚኔ ከማንቸስተር ዩናይትድ የሚለቅ ከሆነ ሙሉ ለሙሉ ክፍያውን ለፒኤስጂ በአሁኑ የውድድር ዘመን የሚከፍሉ ይሆናል። ነገር ግን ስኮት ማክቶሚኔ የማይለቅ ከሆነ በውሰት ነው ይህንን ተጫዋች የሚያመጡት። ከዛ በሚቀጥለው የውድድር ዘመን ገንዘቡን 51 ሚሊዮን ዩሮን ማለት ነው ለፒኤስጂዎች ይከፍሏቸዋል ነው ተብሎ የሚጠበቀው። እንዲሁም ፋብሪዚዮ ሮማኖ እንደዘገበው ከሆነ ከምንጊዜውም በላይ የዚህ ተጫዋች ዝውውር እጅጉኑ ተቃርቧል ነው እያለ የሚገኘው። ስለዚህም በቀጣይ ቀናት የዚህ ተጫዋች ዝውውር ይፋ ይሆናል ተብሎ ይጠበቃል። ስለ ስኮት ማክቶሚኔ ስናነሳ ይህ ስኮትላንዳዊ ተጫዋች ከማንቸስተር ዩናይትድ ሊለቅ ከጫፍ እንደደረሰ ይታወቃል። በተለይ ከወደ ጣሊያን ያሉ ክለቦች ይህንን ተጫዋች ማስፈረም ይፈልጋሉ። ናፖሊዎች ይህንን ተጫዋች ለማስፈረም በቃል ደረጃ ከተጫዋቹ ጋር በግል ጉዳይ ከስምምነት ደርሷል። በአሁኑ ሰዓት ላይ የሚጠበቀው የማንቸስተር ዩናይትድ እና የናፖሊ ከስምምነት መድረስ ነው በዋጋ ጉዳይ። ማንቸስተር ዩናይትድ እንደሚታወቀው ተጫዋቹን በውሰት መስጠት አይፈልጉም። ነገር ግን ናፖሊዎች በውሰት እናስፈርመው ብለው ለማንቸስተር ዩናይትድ ውስጥ ጥያቄ አቅርበው ነበር። ማንቸስተር ዩናይትድ ውድቅ አድርገዋል። ስለዚህም በአሁኑ ሰዓት ላይ ናፖሊዎች የሚጠብቁት ቪክቶር ኦሲሜን እንዲሸጥላቸው ነው። ቼልሲ እና ፒኤስጂ ይህንን ተጫዋች በጥብቅ ይፈልጉታል። በተለይ ፒኤስጂ ይህንን ተጫዋች ለማስፈረም ከተጫዋቹ ጋር በግል ጉዳይ በቃል ደረጃ ከስምምነት መድረሳቸው ይታወቃል። ስለዚህም በቀጣይ ቀናት ወደ ፒኤስጂ ያመራል ተብሎ ነው የሚጠበቀው የዚህ ተጫዋች ዝውውር። ከዛም በኋላ ሮሜሎ ሉካኩንና ስኮት ማክቶሚኔይን ከቼልሲ እና ከማንቸስተር ዩናይትድ ያስፈርማሉ ተብሎ በስፋት እየተነገረ ይገኛል።